ሰላም ጤና ይስጥልን ውድ የተከበራችሁ የአዲስ ሚዲያ ቤተሰቦች፣ በያላችሁበት ሰላምን እየተመኘን ለሰዓቱ የተሰሙ ሰበር መረጃዎችን ይዘንላችሁ መጥተናል። የሰላም ጥሪ ለትግራይ ሰራዊትና ታጣቂዎች በሙሉ ቀረበ። አስፈላጊ መስዋዕትነት ይብቃም። ለህዝባችሁ ሰላም ስትሉ የሰላም መንገድን ምረጡ። አሸባሪው የህወሓት ቡድን እድሜውን ለማራዘምና የስልጣን ጥሙን ለማርካት ብሎ በመንግስትና በህዝብ ላይ ሲያደርገው የነበረው ጦርነት ሙሉ በሙሉ በመንግስት የበላይነት እየተጠናቀቀ ይገኛል። ስለሆነም በዚህ ጦርነት ላይ እየተሳተፈ ያለ ማንኛውም የትግራይ ህፃን፣ ወጣት፣ በአጠቃላይ ህዝቡ አሁን ጦርነቱ ስላበቃም እጁን ለመንግስት ጥምር ኃይል እንዲሰጥ ጥሪ ቀርቧል። ተገዳችሁና በቡድኑ የሐሰት ፕሮፓጋንዳ ሰለባ የሆናችሁ በሙሉ መሳሪያችሁንና ትጥቃችሁን አስረክባችሁ ወደ ሰላማዊ ኑሮ እንድትመለሱና እንድትቀላቀሉ በዚህ አጋጣሚ የመንግስት ጥምር ጦር ጥሪውን በድጋሚ ያቀርባል። ይህንን ጥሪ በመቀበል ትጥቁን በመፍታት የሚያስረክብና እጁን ለመንግስት ጥምር ጦር የሚሰጥ አካል መንግስት ከወዲሁ አስፈላጊውን ድጋፍ ሁሉ እንደሚያደርግለትና ኑሮውን በዘላቂነት እንደሚያቆምለት አበክሮ ይገልጻል። ስለሆነም ለጥቂት ስግብግብና ደንታ ያለሽ የሽብርተኛው ህወሓት አመራሮችና በተለያዩ የውጭ ሀገራት በድሎትና በቅንጦት ለሚኖሩ ቤተሰቦች ህልውና ብላችሁ የትግራይ ህዝብና ወጣቶች ህይወታችሁን እንዳታጡ በፍጥነት እጃችሁን ለጥምር ጦር እንድትሰጡ መንግስት ጥሪውን ያቀርባል። በመቀሌ ከተማ ግርግሩ በርትቷል። በሰሞኑ የድሮን ጥቃት መቀሌ ከመሸጉት የህወሓት አመራሮች ውስጥ ሌላ ቁልፍ ሰው መሸኘቱን ታውቋል። ይህን ተከትሎ ቀሪ አመራሮች ራሳቸውን ለመደበቅ የፈጠሩትን ግርግር የመቀሌ ከተማ ነዋሪዎችን ጭንቀት ላይ እንደጣለ ተሰምቷል። በአድርቃይ በኩል ከፍተኛ ውጊያ እየተካሄደ ነው። የህወሓት ታጣቂዎች አካባቢውን መልሶ ለመቆጣጠር ጦርነቱን እንደጀመሩ ተሰምቷል። አደርቃይ ከወራሪ ኃይሉ ነፃ ከሆነች ቀናት ተቆጥረው ነበር። መረጋጋት የጀመረው ህዝብ መልሶ ጦርነት ውስጥ እየገባ መሆኑ ተሰምቷል። ህወሓት እርስ በርሳቸው በተለይ ወታደራዊ ክንፉም ከፖለቲካው ክንፍ እየተባሉ መሆኑን ከሰማን ብንሰነብትም ዛሬ በመግለጫቸው አረጋግጠውልናል። እነሆ በግላጭ ጌታቸው ረዳ የሚሰጠው መግለጫ ውሸት ነው፣ የትግራይን ህዝብ ሆን ብሎ ለማስጨረስ ነው በማለት መግለጫ አውጥቷል። ጌታቸውና ወዲ ወረደን በዚህ ጉዳይ ከፍተኛ ጸብ ውስጥ መግባታቸው የሚታወስ ነው። ጌታቸው ወዲ ወረደን የውትድርና ስራ እንጂ የፕሮፓጋንዳ ስራን ለኔ ተወው ሲል፣ ወዲ ወረደ ደግሞ በድብቅ የተባባልነውን ሂሳብ የማወራረድ ጉዳይ ወደ አደባባይ አውጥተህ ከዚህ ቀደም ዋጋ አስከፍለህናል በሚል ተገማግመው ነበር። ወዲ ወረደ በቅርቡ እየገጠማቸው ያለውን ሽንፈት በግልጽ የተናገረ ሲሆን፣ ጌታቸው ደግሞ 90,000 ደምስሰናል በማለት እልቂቱን ደበቀ። በዚህም የተናደዱት ዲያስፖራ ተጋሩ ወዲ ወረደን በመደገፍ ጌታቸውን አፍንጫን ላስ ብለውታል። በመቀሌ ከተማ ማህበረሰቡና ታጣቂው ስለ ውጊያው ፍጻሜና ስለ ድርድሩ ሂደቱ ጥያቄ ማንሳቱን ተከትሎም ህወሓት በምላሹ ተመድና አሜሪካም በትግራይ ጉዳይ አስቸኳይ ውሳኔ ይሰጣሉ፣ ሰላም አስከባሪ ኃይልም ወደ ትግራይ ይላካል፣ እስከዛው ጠንክረን መዋጋት አለብን በማለት ጥያቄውን ለማርገብና ታጣቂውንና ህዝቡን ለማነሳሳት ጥረት እያደረገ ቢሆንም ህዝቡን የጁንታውን ምላሽ በጥርጣሬ እየተመለከተ መሆኑን መረጃዎች ተሰምተዋል። በትግራይ የተለያዩ ጊዜያት ህዝቡ የህወሓት ፍላጎትና ቀጣይ እቅድ የትግራይ ህዝብን ትልቅ ዋጋ እያስከፈለ ነው በሚል ህወሓትን የመቃወም እንቅስቃሴ ተደጋጋሚ እየሆነ መጥቷል። ሌላኛው ሰበር መረጃችን ደግሞ ወልቃይት ጠገዴ ወንጀለኛ እንጂ ተፈናቃይ የላቸውም ይላል። ወልቃይት ጠገዴ የነበረው የትህነግ ኃይል ወንጀለኛ ነው። የኢትዮጵያን ብቻ ሳይሆን በአጠቃላይ በቀጠናው ያለውን ግጭት ሲያስተባብር የነበረው ክንፍ መቀመጫው ዲቪዥን ላይ ነበር። ኤርትራ የነበሩ ታጣቂ ቡድኖችን ለመምታት ሲባል ንጹሐንን ሲያፍን የነበረ በርካታ የትህነግ ወልቃይት ጠገዴ ላይ ነበር። መሬት ሰጥተውት ንግድ አስጀምረውት አሊያም ሙሉ ስራውን አድርጎ ንጹሐንን የማፈን ስራ የሚሰራ ነበር። የወልቃይት ጠገዴ አማራዎች ቤታቸው ማን እንደመጣ፣ ምን ሙዚቃ እንደሚያዳምጡ፣ ህፃናቱ ምን ቋንቋ እንደሚናገሩ እያዳመጠ ውሎ አሊያም ሰበብ ፈጥሮ የሚያሳፍን ከጀበና ቡና ጀምሮ እስከ ትልልቅ ንግድ ስራ እየሰራ ህዝብን ያስፈጀ ነበር። ቀሪው ደግሞ ፖሊስ ካድሬ የወልቃይት ጠገዴ አማራዎችን ሀብት ነጥቆ የከበረ የስርዓቱ አካል ነው። ይህን ሁሉ ኃይል ጨፍጭፎ ፈጽሞ የሰሜን እዝን አጥቅቶ ሸሽቷል። አብዛኛው ወደ ሱዳን፣ በፎቶ የምትመለከቱት አንደኛው ነው። ሀብዲሽ ይባላል። ወልቃይት ውስጥ ስጋ ቤት ነበረው። ሸሽቶ ሱዳን ውስጥ ሰልጥኖ እንደገና ተመልሶ ሲወጋን ተይዟል። ከወልቃይት ጠገዴ ወንጀል ሰርቶ የሸሸ እንጂ ተፈናቃይ የለም የምንለው ለዚህ ነው። የሰሜን እዝና ማይካድራ ላይ ንጹሐንን ጨፍጭፎ መሄዳቸው ብቻ አይደለም፣ ሰልጥነው መጥተው እንደገና ያጠቁን ወንጀለኞች ናቸው። ወልቃይት ጠገዴ ውስጥ የነበረው በቀጥታም ሆነ በተዘዋዋሪ የዘር ፍጅት የፈጸመ ነበር። በዚህ ወቅት የወልቃይት ጠገዴ አማራ ላለፉት ዓመታት ወንጀል የሰሩትን ስም ዝርዝር ይዟል። እንደ ሀዱሽ ያሉት ደግሞ ዳግም ሊወጉ ሲመጡ ተይዘዋል። የዘር ፍጅት የተመዘዘበት ህዝባችን ፍትህ አላገኘም። መታወቅ ያለበት ግን ከወልቃይት የሰራውን ሰርቶ የሸሸው ወንጀለኛ እንጂ ተፈናቃይ አይደለም፣ የትህነግ አካል ነው። ሌላኛው መረጃችን ደግሞ ለሀገር ሰላምና ሉዓላዊነት ሁሉም ወጣት የኢትዮጵያ ወታደር መሆን አለበት ሲል የዋግኽምራ ብሔረሰብ አስተዳደር ዋና አስተዳዳሪ ስቡህ ገበያው መልእክት አስተላልፈዋል። ወጣቶች ለተከበረች ሀገራቸው ጀግናውን የኢትዮጵያ መከላከያ ሰራዊት በመቀላቀል ሉዓላዊነቷ የማይደፈር፣ ዳር ድንበሯ የታፈረም፣ ከውስጥም ከውጭም ለጠላቶቿ የማትመች ሀገር ማድረግ እንደሚገባቸውም አስገንዝበዋል። አሸባሪ ህወሓት የውክልና ጦርነት ነው የከፈተው ያሉት ዋናው አስተዳዳሪው ሀገር አፈርሳለሁ ብሎ ሲነሳ ከኢትዮጵያ ታሪካዊ ጠላቶች ጋር በማበር እንደሆነም ጠቅሰዋል። ጦርነቱን የሚመሩትና መሳሪያውን የሚያቀብሉት አንዳንድ የውጭ ታሪካዊ ጠላቶቻችን ናቸው ብለዋል። ለዚህ ደግሞ ሀገሩን የማያስደፍር ጠንካራና ለሀገሩ አለኝታ የሚሆን ትውልድ መገንባት እንደሚያስፈልግ ገልጸዋል። ሀገር ታፍራና ተከብራ የኖረችው ሉዓላዊነቷም ያልተደፈረች ሀገር የተረከብነው ጀግኖች አባቶቻችን በከፈሉት መስዋዕትነት ነውና የዘመኑ ወጣትም ከነክብሯ የተረከባትን ሀገር የማስከበር ኃላፊነቱን መወጣት ይገባዋል ብለዋል። ለሀገር ሰላምና ሉዓላዊነት ሁሉም ወጣት የኢትዮጵያ ወታደር መሆን አለበት ያሉት ዋና አስተዳዳሪው ወጣቱ ሁኔታው የሚፈቅደውን ትግል ሁሉ ማድረግ እንዳለበት አሳስበዋል። በዋግኽምራ ብሔረሰብ አስተዳደር ሀገራዊ ጥሪውን ተቀብለው በርካታ ወጣቶች የሀገር መከላከያ ሰራዊትን ለመቀላቀል እየተመዘገቡ መሆኑንም ተናግረዋል። አባቶቻችን ከነክብሯ ያስረከቡንን ሀገር ለባንዳና ለተላላኪ አሳልፈን ልንሰጥ አይገባም ያሉት አቶ ስቡህ ለዚህ ደግሞ መላው የኢትዮጵያ ወጣቶች የኢትዮጵያ መከላከያ ሰራዊትን በመቀላቀል ኢትዮጵያ ማስከበር እንዳለባቸው ማስገንዘባቸውን አሚኮ ዘግቧል። ወደ ሌላኛው መረጃችን ስናልፍ ጦርነቱን በአጭር ለመቋጨት ጠቃሚ የጠላት ኢላማዎችን ከምድርና ከአየር መምታት ተጠናክሮ ይቀጥላል ተባለ። የህወሓት ጁንታ የትግራይ ልጆችን ማግዶም ህልውናውን ለማረጋገጥ ውጊያ ለማስቀጠል እንቅስቃሴ እያደረገ ይገኛል። ይህም የወገን ኃይል የጠላትን ውጊያ የማቀድ፣ የመምራትና የማካሄድ አቅሞችን በመደምሰስ ጦርነቱን በአጭር ለመቋጨት ያስችል ዘንድ እስካሁን ከነበሩ ኦፕሬሽኖች በአይነቱ ለየት ያሉ ዝግጅቶችን ለማድረግ አስገዳጅ ሆኗል። ከዛሬ ጀምሮ የሚካሄዱት ኦፕሬሽኖች ዋና ትኩረት የቡድኑ ቁልፍ ወታደራዊ አመራሮች፣ ወታደራዊ መሰረተ ልማቶች፣ የጦር መሳሪያና ሎጂስቲክ ማከማቻዎችና የስምሪት ማዕከላትን እንደሚሆኑ ያገኘነው መረጃ ይጠቁማል። ኦፕሬሽኑ ከወትሮ በተለየ መልኩም በአንድ ጊዜ በርካታ የጠላት ኢላማዎችን ለመምታት የሚያስችል የ reconnaissance እና የጥቃት አቅሞችን እንደፈጠረም የሚገልጹ መረጃዎች ተገኝተዋል። እስካሁን እየተካሄዱ በሚገኙ እርምጃዎች በርካታ የጁንታ ቁልፎች አመራሮች እንደተደመሰሱም የጁንታው ደጋፊዎች የሰሞኑ ለቅሶ ያሳብቃል። ጌታቸው ረዳ አምልጦት የሆነ ሰው ቢሰዋ ብዙ አይገርምም ያላት ነገር እውነትም የጁንታውን ቁንጮ አመራሮች መካከል የተደመሰሱ ስለመኖራቸው መተማመኛ የሚሰጥ ነው። ለመሆኑ መቼ ይሆን እውነታውን ለትግራይ ሕዝብ የሚነግሩት? እስከ መቼስ ደብቀው ሊቆዩ ነው? ይህ በእንዲህ እንዳለም ጦርነቱ በአጭር እንዲቋጭ የሚፈልጉ ሁሉም ሀገር ወዳድ ዜጎችና የኢትዮጵያ ወዳጆች የጁንታውን ርዝራዞች የተመለከተ መረጃ በመስጠትና ከወታደራዊ ኢላማዎች እንዲሁም በሕግ ከሚፈለጉ የጁንታው አመራሮች ራሳቸውን እንዲያርቁም ይመከራል። ክቡራን ቤተሰቦቻችን ለሰዓቱ የያዝንላችሁ መረጃ የእስካሁኑን ይመስሉ ነበር። በሌላ አዲስ መረጃ እስከምንገናኝ በያላችሁበት ሰላምን ሁሉ እየተመኘው ለቻናላችን አዲስ የሆናችሁ ቻናላችን subscribe በማድረግ የደወል ምልክቷን አንዴ በመንካት ሁሌ የምንለቃቸውን ቪዲዮዎች በትኩሱ ይከታተሉ ዘንድ የአክብሮት ግብዣችን ነው።